ኦሮምኛ መዘመራቸው ይቀጥላል። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ።
የአዳነች እንደሚያፈላው የዶክተር ሲሳይ የአዲስ አበባን ጉድ ማጋለጥና አዳነች ለሕግ ትቅረብ ጥያቄው። በዚህ መሰናዷችን የዶክተር ሲሳይ መንግስቴና የከንቲባ አዳነች አቤቤ እልህ አስጨራሽ የምክር ቤት እሰጥ አገባ ምን እንደሚመስል፣ በአዲስ አበባ ከተማ ይዘመራል የተባለው የኦሮሚያ ክልል መዝሙርና የሌሎች ክልሎች መዝሙር ኢትዮጵያ ጠል የሆነ መዝሙር ነው ስለመባሉና የኦሮሞ፣ የትግራይና የአማራ ክልል መዝሙር በንጽጽር ምን እንደሚመስል ለማስቃኘት እንሞክራለን። ከንቲባ አዳነች አቤቤ በአዲስ አበባ ጉዳይ ጥሩ እየሰሩ ስላልሆነ በሕግ ይቅረቡልኝ የሚል ጥያቄም ቀርቧል። ይህንንም በስፋት ለማየት እንሞክራለን። አብራችሁን ቆዩ። የአዲስ አበባ ምክር ቤቱ አባል የሆኑት ዶክተር ሲሳይ መንግስቴ አዲስ አበባ ውስጥ የሚሰሩትን ስራዎች በግልጽ አጋልጠዋል። ይህን ተከትሎም በምክር ቤት ውስጥ የነበሩት ከንቲባ አዳነች አቤቤ በቁጣ መልክ መልስ ሲሰጡ ተመልክተናል። የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ የአዲስ አበባ መሬት የነበሩት ቦታዎች ወደ ኦሮሚያ ክልል በኃይል እየገቡ ነው፣ ይህንንም አረጋግጫለሁ ሲሉ ተናግረዋል። እንደ ዶክተር ሲሳይ መንግስቴ ገለጻ የኦሮሚያ ልዩ ዞን የሆነችው ሰበታ ከተማ ከአዲስ አበባ 3 የሚሆኑ ወረዳዎችን ወስዷል ብለዋል። በተመሳሳይ ደግሞ የገላን ከተማ ገላን አቅራቢያ ያሉ የአቃቂ ቃሊቲ ክፍለ ከተማ ወረዳዎችን ወደ ገላን ከተማ በመውሰድ በኃይል የአዲስ አበባ መሬት እየተወሰደ ነው ሲሉ ከሰዋል። ዶክተር ሲሳይ መንግስቴ ሀሳባቸውን ሲቀጥሉም ለአዲስ አበባ ተማሪዎች ስነ ልቦና የማይቀርብ ነገር እየተካሄደ ነው ካሉ በኋላ በአዲስ አበባ ከተማ ውስጥ ባሉ ትምህርት ቤቶች የኦሮሚያ ክልል ባንዲራ ይሰቀላል፣ ከዛም ባለፈ የኦሮሚያ ክልል መዝሙር በግድ ዘምሩ እየተባለ ነው። ይህ በመሆኑ ምክንያት የአዲስ አበባ ተማሪዎች ወላጆች ሳይቀር ትምህርት ቤት ድረስ በመሄድ ተቃውመዋል። የአዲስ አበባ ተማሪዎችና ወላጆች ጥያቄ ደግሞ መዘመርም ሆነ ባንዲራ መሰቀል ያለበት የኢትዮጵያ ብቻ ነው ከሚል እሳቤ ነው። ይህ እሳቤ ሊመጣ የቻለው ደግሞ የኦሮሚያ ብቻ ሳይሆን የሁሉም ክልሎች ባንዲራ ይሰቀል፣ የኦሮሚያ ለብቻው መሆን የለበትም ከሚል ነው። ይህን ከሚል ሀሳብ ለምክር ቤቱ አባላትና ለከንቲባ አዳነች አቤቤ ዶክተር ሲሳይ መንግስቴ አቅርበዋል። ዶክተር ሲሳይ መንግስቴ የኦሮሚያ ፖሊስ የአዲስ አበባ ፖሊስ ቢሮን ሳይቀር በኃይል አፈናቅለዋል ሲሉ ከሰዋል። ሀሳባቸውን ሲቀጥሉም የአዲስ አበባ ፖሊስም ግጭት ውስጥ ከምንገባና ከፍተኛ ሁከት ከሚነሳ የኦሮሚያ ፖሊስ ልቀቁ የኛ ነው ሲሉን መልቀቅ ስላለብን ለቀናል የሚል ምላሽ ተሰጥቶኛል። ለመሆኑ ይህን ችግር እንዴት በሕግ አግባብ ልትፈቱት ትችላላችሁ? በማለት የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴ ጠይቀዋል። ለዚህ ምላሽ የሰጡት አዳነች አቤቤም በቁጣ መንፈስ አዲስ አበባ የሁሉም ኢትዮጵያውያን ናቸው ካሉ በኋላ በተለየ ሁኔታ ደግሞ አዲስ አበባ ከተማ የኦሮሚያ ዋና ከተማ ናት ብለዋል። ከንቲባው ሀሳባቸውን ሲቀጥሉም ላለፉት 30 ዓመታት አዲስ አበባ የኦሮሚያ ዋና ከተማ ናት። በአዲስ አበባ ኦሮምኛ ማስተማር ደግሞ የተጀመረው ከለውጡ በፊት ነው። ከዛ በኋላም በአዲስ አበባ የኦሮሞ ተወላጆች በቋንቋቸው እንዲማሩ ፍላጎት ስላለ መብታቸውን ለማስከበር እየሰራን ነው ያሉት አዳነች አቤቤ የትምህርት ፖሊሲውን የወሰድነው ከኦሮሚያ ክልል በመሆኑና የኦሮሚያ ክልል ትምህርት ፖሊሲ ላይ ደግሞ የኦሮሚያ ክልል መዝሙር እንደሚዘመርና የኦሮሚያ ክልል ሰንደቅ ዓላማ እንዲውለበለብ ስለሚያስገድድ በዛ መሰረት የኦሮሚያን ባንዲራ እንዲሰቀልና እንዲውለበለብ ሆኗል ያሉት ወይዘሮ አዳነች አቤቤ በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር መዘመሩ ይቀጥላል ብለዋል። አዳነች የኦሮሚያን ክልል ባንዲራ የአዲስ አበባ ተማሪዎች አውርደው መጣላቸው ልክ ያልሆነ ተግባር ነው ካሉ በኋላ በልጆች አእምሮ ጥላቻን የሚዘራ ነው ሲሉ ከሰዋል። የኦሮምኛ ትምህርት መሰጠትን በሚመለከትም ወይዘሮ አዳነች እንዲህ ሲሉ ተናግረዋል። ቋንቋ ያግባባ ይሆናል እንጂ እንዴት ይጎዳል? ሰዎች ተጨማሪ ቋንቋ ማያውቃቸው ይጠቅማቸው እንጂ እንዴት ይጎዳሉ? ሁላችንም የተለያየ ቋንቋ ከሚናገር ብሔር ብሔረሰብ የመጣንን አማርኛን መቻላችን ምን ጎዳን? በጣም ነው የተጠቀምነው። ሁሉ ነገር ፖለቲካ አድርገነው እንዴት ይሆናል? ህዝብ ውስጥ ማይሆን ማሻከር ትርፉ ሄዶ ህዝብ ላይ ነው። እነዚህ ሰዎች አንድ ነገር ሲነሳ እነሱ እዛ የሉም። እዛ ትምህርት ቤት ውስጥ አንድ ችግር ተነስቶ ሁከት ቢፈጠር እሳቱ የሚያገኘው እነዛ ህፃናትን ነው በሌሉበት ጉዳይ በማለት በቁጣ መልክ ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል። በሌላ በኩል ደግሞ ባልደራስ ባወጣው መግለጫ መሰረት በአዲስ አበባ የኦሮሚያ አቃቤ ህግ መቋቋሙን ገልጿል። ከዚህ ጋር በተያያዘም እንዲህ ሲል ባልደራስ መግለጫ አውጥቷል። የኦሮሚያ አቃቤ ህግ ከራሱ ክልል ውጪ በአዲስ አበባም ሆነ በሌሎች ክልሎች የወረዳ ጽሕፈት ቤት መክፈት የሚያስችለው አንድም የህግ አግባብ የለም በወረራ ካልሆነ በስተቀር። ይህ ሁሉ እየሆነ ያለው በከንቲባዋ ፍቃድና አቀናባሪነት ነው። አዲስ አበባ የአዳነች አቤቤን ያህል ያበላሸ አስተዳደር በታሪኳ ገጥሞት አያውቅም። በፍጹም ዘረኝነት የታወረ ነው ሲል ባልደራስ ከሷል። ከሌሎች ምንጮች እንደተገለጸውም በአዲስ አበባ ከተማ የሚኖሩ የኦሮሞ ተወላጆች የሚዳኙበት የፍርድ ስርዓት ለመዘርጋት ዝግጅታቸውን ጨርሰዋል።
የኦሮሚያ ልዩ አቃቤ ሕግም በአዲስ አበባ ተከፍቷል። ይህ ደግሞ ባልደራስን ያስቆጣው ጉዳይ ሆኗል። በሌላ በኩል ደግሞ በአዲስ አበባ ከተማ ያሉ የከፍተኛና መሰናዶ ትምህርት ቤት ተማሪዎች የኦሮሚያ ክልልን ባንዲራ በአዲስ አበባ ከተማ አይሰቀልም በማለት የኦሮሚያን ባንዲራ አሽቀንጥረው በመጣል የኢትዮጵያን ባንዲራ በቦታው ላይ በክብር እየመለሱት ነው። የአዲስ አበባ ልጆች ይህን የሚያደርጉት በየትኛውም የአዲስ አበባ ከተማ ውስጥ መውለብለብ ካለበት የሁሉም ክልሎች ባንዲራ ነው። ምክንያቱም አዲስ አበባ የሁሉም ክልሎች ብሔሮች መኖሪያ ስለሆነች በሚል እሳቤ ነው። የአዲስ አበባ ልጆች ሀሳባቸውን ሲቀጥሉ ኦሮሚያ ክልል ማን ስለሆነች ነው በተለየ መልኩ ባንዲራዬ ከኦሮሚያ ክልል ውጭ ባሉ ትምህርት ቤት ውስጥ ይውለብለብ የምትለው ሲሉ ጠይቀዋል። ማንኛውም ክልል ነገ ተነስቶ አማራ ክልልም ይሁን ወይም የትግራይ ክልል ወይም ሌላ ክልል የክልሌን ባንዲራ አዲስ አበባ ላይ አውለበልባለሁ ካለም የኦሮሚያ ክልል ባንዲራ እጣ ፈንታ ይገጥመዋል ሲሉም አስጠንቅቀዋል። በመጨረሻም አዲስ አበባ የሁሉም ብሔር ሀብት ነች፣ እኔ ልዩ ነኝ የሚል ብሔርተኛን አናስተናግድም ብለዋል የአዲስ አበባ ልጆች። የአዲስ አበባ የሃይስኩልና የመሰናዶ ተማሪዎች ይህን ይበሉ እንጂ እና አዳነች የኦሮሚያ ክልል መዝሙር መዘመሩ ይቀጥላል ሲሉ ተናግረዋል። በነገራችን ላይ ይህ ይዘመር የሚባለው የኦሮሚያ ክልል መዝሙር ቢዘመር ለአዲስ አበባ ሕዝብ ስነ ልቦና ያልቀረበ ብቻ ሳይሆን ሕዝብን ከሕዝብ የሚያለያይ መልእክት ያዘለ ነው ተብሏል። ሕዝብን ከሕዝብ የሚያለያይ የክልል መዝሙር ያለው ኦሮሚያ ክልል ብቻ እንዳይመስላችሁ። አማራ ክልልም ትግራይ ክልልም ራሱ ኦሮሚያ ክልልም ኢትዮጵያዊነትን የማይሰብክ ሕዝብን ከሕዝብ የሚያጣላ መልእክት ያለው መዝሙር አላቸው። በኢትዮጵያ ውስጥ የደቡብ ክልል ብቻ የኢትዮጵያን መዝሙር የሚያዘምር ሲሆን ሶስቱ ክልሎች ደግሞ የክልላቸውን መዝሙር ያዘምራሉ። በየትምህርት ቤቱም ታዳጊዎች የሚዘምሩት ይህንኑ የየክልሉን የህዝብ መዝሙር ነው። በተለይ አንዳንድ ክልሎች ሲያዘምሩት የኖሩትና አሁንም ያለው የህዝብ መዝሙር ቁርሾ፣ ቂምና በቀልን የሚያነሳሳ፣ ጸበኝነትን የሚያበረታታ ይዘት እንዳላቸው በአንድ ወቅት ሸገር ሬዲዮ ያናገራቸው የህግ ባለሙያዎች ገልጸዋል። ይህ የክልሎች መዝሙር ታዳጊ ህፃናት ያሉበትን ክልል ብቻ እንደ ሀገር ቆጥረው ኢትዮጵያን እንዲዘነጉ የሚያደርግ ይዘት እንዳለውም ይነገራል። ወንድማማችነትና መከባበርንም የሚያመጣ ይዘት የለውም። ለማንኛውም የሶስቱ ክልል መዝሙርን እንደሚከተለው እናቅርበውና ፍርዱን ህዝብ ይሰጣል። አንደኛ፣ የትግራይ ክልል መዝሙር የአማርኛ ትርጉም። የማንወጣው ተራራ የማንሻገረው ወንዝ የለም፣ ፍጹም ወደ ኋላ የለም። መስመር ነው ኃይላችን፣ ህዝብ ነው ኃይላችን፣ በጭራሽ አንሸነፍም። በፀሐይ ሐሩርና በቁር ነፍሳችን ውሃ ይጥማት፣ አለት ይሁን ትራሳችን፣ ዋሻ ይሁን ቤታችን፣ ሌትም ቀንም ጉዞ ይድከመንም ይራበንም፣ ሆኖም መስመር ነው ኃይላችን፣ ህዝብ ነው ኃይላችን፣ በጭራሽ አንሸነፍም። በጅቦች እንከበብ መሬት ይጥበበን፣ የጠላቶቻችን ጥርስ ስጋችን ውስጥ ይቀርቀር፣ ስጋችን ላሞራ ደማችን እንደ ጎርፍ ይፍሰስ፣ አጥንታችን ይድቀቅ ዱቄት ሆኖ ይበተን። መስመር ነው ኃይላችን፣ ህዝብ ነው ኃይላችን፣ በፍጹም አንሸነፍም። የጦር መሳሪያ መርዝ፣ ፋሽስታዊ ንዳድ፣ ሚሊየን ጠላቶቻችን ፊታችን ላይ ጉረፉ። መስዋዕትነት መቁሰልና ኪሳራም እንከፍላለን። የከፋ መከራም ቢመጣ ወደን እንከፍላለን። መስመር ነው ኃይላችን፣ ህዝብ ነው ኃይላችን። በዚህ ሁሉ ጉዞ ግን አሸናፊዎች እኛ ነን በማለት የትግራይ ክልል መንግስት በትግራይ ክልል ባሉ ትምህርት ቤቶች ላለፉት 30 ዓመታት ጨምሮ እስካሁን ድረስ ያዘምራል። ሁለተኛ፣ የኦሮሚያ ክልል መዝሙር የአማርኛ ትርጉም። ኦሮሚያ ኦሮሚያ የትልቅ ታሪክ ባለቤት፣ የኦሮሞ እምብርት፣ የገዳ ስርዓት ማዕከል፣ የህግና ስርዓት ምድር፣ የጨፌ ኦዳ እናት፣ የበለጸግሽ የታደልሽ፣ ሁሉን አብቃይ፣ የ100 ዓመት ግፍን በደማችን አጠብንልሽ፣ መስዋዕትነት ከፍለን ሰንደቅሽን ከፍ አደረግን፣ ደስ ብሎናል፣ ደስ ይበልሽ፣ ገዳችን ተመለሰልሽ፣ ሰላምና ዴሞክራሲ ለሰው ልጆች ክብር፣ አስተማማኝ ልማት፣ ፈጣን እድገት፣ በሰላምና በአንድነት ከህዝባችን ጋራ ትልቅ ሕልም ይዘን ለኑሮ ምስክርነት በአዲስ ኃይል ተነስተናል። ኦሮሚያ እደጊ በልጽጊ፣ ስፊ ትልቅ ሁኚና ኑሪ በማለት ደግሞ የኦሮሚያ ክልል መንግስት ባለፉት 30 ዓመታትን ጨምሮ እስካሁን ድረስ በኦሮሚያ ክልል ያዘምራል። አሁን ደግሞ በአዲስ አበባ ከተማ ካልተዘመረ እየተባለ ነው። ሶስተኛ፣ የአማራ ብሔራዊ ክልላዊ መዝሙር። የታታሪ ህዝቦች የታሪክ ማህደር፣ የአኩሪ ባህል አምባ፣ የድንግል ሀብት አፈር፣ የህዝቦችስ ተስፋ ለሟ ክልላችን፣ በሰላም በፍቅር በልማት ጉዟችን ተባብረን በስራ እንገነባሻለን። የአማራነት ክብር ደማቅ አርማ ይዘን ከሌሎች ህዝቦች ጋር እኩል ተከባብረን በፍቅር በአንድነት አብረን እንዘልቃለን በማለት የአማራ ክልል መዝሙር ይቋጫል። ይህ የአማራ ክልል መዝሙርም ላለፉት 30 ዓመታትን ጨምሮ እስካሁን ድረስ ይዘመራል። እንግዲህ ከላይ በሰማችሁት መልኩ ክልሎች በመዝሙራቸው ኢትዮጵያን ረስተው ስለ ክልላቸው ብቻ ይሰብካሉ። የአንዳንድ ክልሎች የግጥም ርዕስ ደግሞ ጥላቻን የሚሰብክ ሆኖ ሳለ በአዲስ አበባ ልጆች የክልል መዝሙር ይዘመር መባሉ ስህተት ነው፣ የኢትዮጵያ ዋና ከተማ በመሆኗ በማለት የራሳቸውን የመከራከሪያ ሀሳብ ያነሳሉ። ከንቲባ አዳነች አቤቤ በአዲስ አበባ ውስጥ የኦሮሚያ ክልል መዝሙር መዘመሩ ይቀጥላል ማለታቸውን ተከትሎ ባልደራስ አዳነች አቤቤን በሕግ ጥላ ስር ተዋልልኝ ሲል ጥያቄ አቅርቧል። ባልደራስ በኮንዶሚኒየሙ ዕጣ አወጣጥ ላይም የአዳነች እጅ አለበት በማለት ከንቲባ አዳነችን ወንጅሏል። ለማንኛውም ባልደራስ ያወጣውን መግለጫ እንደሚከተለው ለማየት እንሞክራለን። የኢትዮጵያ ሕዝብ በገዢው ፓርቲ እየተፈጸሙበት ያሉት የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ። አዲስ አበባ ከተማም የኦህዴድ መራሹ ብልጽግና የጥፋት ክንዱን ካሳረፈባት የሀገራችን ክፍሎች ዋናዋ ናት። የከንቲባ አዳነች አቤቤ ስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ለሕዝቡ ማንነት ባለ የጠላትነት መንፈስ ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል። ከፍተኛ ሙስና ውስጥ እንደተዘፈቀም ሰሞኑን የጋራ መኖሪያ ቤቶችን ለባለ ዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል። በዚህ ሂደት ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል። ከነዚህ መካከል የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባው የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው በአጠገቡ ያልነበረ መሆኑ አንዱ መረጃ ነው። ይህ መረጃ ከንቲባዋን በፖሊስ ለመጠየቅ የሚያበቃቸው መሆኑ የሀገራችንን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም። ከንቲባዋ የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ግን ተጠያቂ እንዳይሆኑ ተደርገዋል። ከዚህ በተጨማሪም ከንቲባዋ የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል። ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማው አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንደሚያመች ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎ ምንም እርምጃ እንዳልወሰዱ ከመረጃም ባሻገር በማስረጃ ተረጋግጦባቸዋል። በዚህ አውድ ከንቲባዋን ትቶ ሌሎች የአዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መወሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል። ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባው ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል። ከንቲባዋ በሕግ ሊያስጠይቋቸው የሚችሉ በርካታ ጉዳዮች እያሉ በስልጣን ላይ ያሉት ተረኞች ከለላ ሰጥተዋቸው የሚገኙት በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነ ልቦና ላይ ከተከፈተ ሁለገብ ጦርነት ጋር ካላቸው ቁርኝት አኳያ እንደሆነም የአደባባይ ሚስጥር ነው። በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል። በመሆኑም ባልደራስ ለእውነተኛ ዴሞክራሲ ፓርቲ በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ ያሳስባል። እነዚህም አንድ፣ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባ ያለመከሰስ መብት ተነስቶ ለህግ እንዲቀርቡ። ሁለት፣ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን። ሶስት፣ የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ እናሳስባለን። ባልደራስ ለእውነተኛ ዴሞክራሲ ፓርቲ፣ ሐምሌ 13 ቀን 2014 ዓ.ም።